ሩሲያ የዩክሬንን ድንገተኛ ወረራ ቀለበስኩ አለች። የሩሲያ መከላከያ ሚኒስተር ዩክሬን የሩሲያን ግዛት ሰብራ ለመግባት ያደረገችውን ሙከራ አጨናግፈናል ሲል ተሰምቷል። ስለ ጥቃቱ ዝርዝር ማብራሪያ ሰጥቷል። ዩክሬን በኩርስክ ክልል በቶልፒኖ፣ ዙራቭሊ እንዲሁም ኦቭሺቺ ኮሎዴዝ ሰፈራዎች ሰብራ ለመግባት ያደረገችው ሙከራ በሩሲያ ጦር ኃይሎች መክሸፉን ነው ሚኒስትሩ የተናገረው። የሩሲያ አጋር ታንከኛ ጦር በዩክሬን ድንበር ተገኝቷል። የሩሲያ የቅርብ አጋር የሆነችው ቤላሩስ ጦሯን ወደ ዩክሬን ድንበር አስጠጋች። የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮችን ከዩክሬን ወደምትዋሰንበት ድንበር ልካለች። ሰላም ጤና ይስጥልን ውድ የሰሞነኛ ቤተሰቦች፣ እንዴት ሰነበታችሁ? ዕለታዊ ወታደራዊ፣ ዓለም አቀፋዊ መረጃዎች ከሰሞነኛ በየቀኑ ወደ እናንተ እናደርሳለን። በሰዓቱ ጥንቅራችን አስገራሚ ክስተቶች የተስተዋሉበት የሩሲያ ዩክሬን ጦርነት እንዲሁም ሊፈነዳ አንድ ሐሙስ የቀረው የመካከለኛው ምስራቅ ቀውስና ውጥረቱን እንመለከታለን። አሜሪካ ከኢራን ወደ እስራኤል ይሰጣል የተባለው የበቀል ጥቃትን ለመመለስና እስራኤልን ለመከላከል ሌላ የጦር አቅም በመካከለኛው ምስራቅ አስገብታለች። ኒውክለር መሳሪያ የታጠቀች ሰርጓጅ መርከብ ወደ ቀጠናው ያመራች ሲሆን በርካታ የጦር ጀቶችን የምትሸከም ተጨማሪ የጦር መርከብም ወደ መካከለኛው ምስራቅ አቅንታለች። ጆርዳን የእስራኤልም ሆነ የኢራን የጦር ሜዳ አልሆንም ስትል ተሰማች። የጆርዳን የውጭ ጉዳይ ሚኒስተር አይማን ሳፋዲ ጆርዳን የእስራኤል ወይም የኢራን የጦር ሜዳ ልትሆን አትችልም ሲሉ አስጠንቅቀዋል። ኢራን በመቶዎች ባለስቲክ ሚሳይሎችን ለሩሲያ ሰጠች። በደርዘን የሚቆጠሩ የሩሲያ ወታደሮች ፋዝ 360 የተባለውን የኢራን መሳሪያ ለመጠቀም ኢራን ውስጥ በስልጠና ላይ መሆናቸው ታውቋል። ኢራን በሳተላይት የሚመሩ በመቶዎች የሚቆጠሩ ሚሳይሎችን ለሩሲያ ማቀበሏ የማይቀር ነው ተብሏል። ሰሞነኛን subscribe በማድረግ ቤተሰብ ይሁኑ። ሩሲያ የዩክሬንን ወረራ ቀለበስኩ አለች። የሩሲያ መከላከያ ሚኒስተር ዩክሬን የሩሲያን ግዛት ሰብራ ለመግባት ያደረገችውን ሙከራ አጨናግፈናል ሲል ተሰምቷል። ስለ ጥቃቱ ዝርዝር ማብራሪያ ሰጥቷል። ዩክሬን በኩርስክ ክልል በቶልፒኖ፣ ዙራቭሊና ኦብሺቺ ኮሎዴዝ ሰፈራዎች ሰብራ ለመግባት ያደረገችው ሙከራ በሩሲያ ጦር ኃይሎች መክሸፉን ነው ሚኒስትሩ የተናገረው። ዩክሬን በሩሲያ ኩርስክ ክልል ላለፉት 24 ሰዓታት ባካሄደችው ጥቃት ሰባት ታንኮች፣ ሶስት ስትራይከር ታጣቂ ተሽከርካሪዎች፣ አንድ የእግረኛ ተዋጊ ተሽከርካሪና 28 ሌሎች የታጠቁ ተሽከርካሪዎችን ጨምሮ 230 የሚደርሱ ወታደሮችንና 38 የጦር ተሽከርካሪዎችን ማጣቷን የሩሲያ መከላከያ ሚኒስትር ገልጿል። ዩክሬን ወደ ሩሲያ ድንበር የተሻገረ ድንገተኛ ጥቃት ስታደርግ በቅድሚያ 1000 ወታደሮችን ያስገባች ሲሆን በ5ቱ ቀናት በርካታ ጦርን መጨመሯ ይነገራል። የሳምንቱን ድንበር የዘለለ የጦር ጥቃት በተመለከተ ዝምታን መርጠው የነበሩት ዜሌንስኪ በስተመጨረሻ ተናግረዋል። የዩክሬን ወታደሮች በሩሲያ ግዛት ዘልቀው በመግባት እየተዋጉ መሆኑን የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ አምነዋል። ዜሌንስኪ ለመጀመሪያ ጊዜ ወታደራቸው በሩሲያ ምዕራባዊ ኩርስክ ግዛት ድንበር ውጊያ ላይ መሆኑን ያረጋገጡ ሲሆን ጥቃት እያደረሰ መሆኑንም አመልክተዋል። ዩክሬን ድንገተኛ ጥቃቱን የጀመረችው ባሳለፍነው ማክሰኞ ዕለት መሆኑንም ፕሬዝዳንቱ አመልክተዋል። በዚህም የሀገሪቱ ወታደሮች በፍጥነት ወደ ሩሲያ ከ10 ኪሎ ሜትር በላይ መግባታቸው ነው የተገለጸው። የዩክሬን ወደ ሩሲያ ግዛት በድንገት ዘልቆ መግባት ትልቅ ስኬት እንደሆነ ፕሬዝዳንቱ ገልጸዋል። ይህን ተከትሎም በዩክሬን ዋና ከተማ ኪየቭ እና ሌሎች በርካታ ግዛቶች ከሰዓታት በፊት ሩሲያ በድሮን እና በሚሳኤል ጥቃት መፈጸሟ ተሰምቷል። ዩክሬን ጦርነቱን ወደ ሩሲያ ድንበር ያሻገረችው የድርድር አቅም እንዲኖራት እንዲሁም በዩክሬን ያለውን የሩሲያ ጦር ለመሳብ እንደሆነ ተንታኞች ይናገራሉ። ይህ በእንዲህ እንዳለ የሩሲያ አጋር ሀገር ጦሯን ወደ ዩክሬን ድንበር ማስጠጋቷ ነው የታወቀው። የቤላሩስ ታንከኛ ጦር በዩክሬን ድንበር። የሩሲያ የቅርብ አጋር የሆነችው ቤላሩስ ጦሯን ወደ ዩክሬን ድንበር አስጠጋች። የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮችን ከዩክሬን ወደምትዋሰንበት ድንበር ልካለች። የቤላሩስ የውጭ ጉዳይ ሚኒስተር የዩክሬንን አምባሳደር ተወካይ መጥራቱንና እንዲህ አይነት ተግባር ድጋሚ እንዳይከሰት እርምጃዎች እንዲወሰድ መጠየቁ ተገልጿል። ዩክሬን በድጋሚ የአየር ክልል የምትጥስ ከሆነ ቤላሩስ የኪየቭ የዲፕሎማቲክ ተልዕኮ በሚንስክ የመኖር አስፈላጊነትን ልታጤነው እንደምትችል ሚኒስትሩ አመላክቷል። ፕሬዝዳንት አሌክሳንደር ሉካሼንኮ በምስራቅ ቤላሩስ በተካሄደ ስብሰባ ላይ እንደተናገሩት የአየር መከላከያው ከበርካታዎቹ የዩክሬን ድሮኖች ውስጥ በደርዘን የሚቆጠሩትን የቤላሩስን ድንበር ከጣሱ በኋላ ከሩሲያ ጋር በሚያዋስነው ሞግሊቭ ግዛት መትቶ ጥሏል። የሩሲያው ፕሬዝዳንት ፑቲን የቅርብ አጋር ከሆኑት አንዱ የሆኑት ሉካሼንኮ ሌሎቹ ቆየት ብለው በሩሲያዋ ያሮስሌቭል ከተማ አቅራቢያ ተመተው ወድመዋል ብለዋል።
ዩክሬን ለምን ይህን እንደምታደርግ አላውቅም፣ በጥልቀት እናየዋለን ሲሉ መናገራቸውን ሮይተርስ ቤልቲኤ የተባለውን የቴሌቪዥን ጣቢያ ጠቅሶ ዘግቧል። ነገር ግን ግልጽ ማድረግ የምንፈልገውና ለእነሱ ማሳወቅ የምንፈልገው ለማንኛውም ትንኮሳ ምላሽ እንደሚሰጥ ነው ብለዋል ሉካሼንኮ። ቤላሩስ ዋን የተባለው የቤላሩስ የመንግስት ቴሌቪዥን የድሮን ስብርባሪ ያሳያል ያለውን ቪዲዮ አሳይቷል። የቤላሩስ የውጭ ጉዳይ ሚኒስተር ለቤልቲኤ ቴሌቪዥን ሚንስክ እንዲህ አይነት ድርጊት እንዳይደገም ግልጽ እርምጃዎችን እንዲወሰዱ ትፈልጋለች ሲሉ ተናግረዋል። የዩክሬን ጸረ የተሳሳተ መረጃ ማዕከል ኃላፊ የሆኑት አንድሬ ኮቫለንኮ ቤላሩስ በድንበር አካባቢ የወታደር ቁጥር የምትጨምረው ሩሲያን ለመርዳት ነው ብለዋል። በዩክሬንና በሩሲያ ኩርስክ ግዛት ያለውን ሁኔታ ከግምት በማስገባት የሀገሪቱ ጦር ዋና አዛዥ እንዲህ አይነት ትንኮሳዎች ቢከሰቱ በፍጥነት ምላሽ ለመስጠት ታክቲካል በሆኑት ጎሜልና ሞዚር ግዛቶች ተጨማሪ ወታደሮች እንዲሰማሩ ማዘዙን የመከላከያ ሚኒስትሩ ቪክቶር ክሬኒን ተናግረዋል። መከላከያ ሚኒስትሩ ቤላሩስ የድንበሯን መጣስ እንደ ትንኮሳ እንደምታየውና ምላሽ ለመስጠት ዝግጁ እንደሆነች ገልጸዋል። በአሁኑ ወቅት የዩክሬን ወታደሮች ባልተጠበቀ ሁኔታ ኩርስክ ወደ ተባለው የሩሲያ ግዛት መግባታቸውን ተከትሎ ከፍተኛ ጦርነት እየተካሄደም ይገኛል። አሜሪካ የኒውክለር መሳሪያ የታጠቁ ሰርጓጆችን ወደ መካከለኛው ምስራቅ ላከች። አሜሪካ ከኢራን ወደ እስራኤል ይሰጣል የተባለው ጥቃትን ለመመለስ እስራኤልን ለመከላከል ሌላ የጦር አቅም በመካከለኛው ምስራቅ አስገብታለች። የአሜሪካ መከላከያ ሚኒስትር አለቃ የሆኑት ጀነራል ሎይድ አውስቲን የአሜሪካ ባህር ኃይልን ንብረት የሆነችውንና ዩኤስኤስ ጆርጂያ የምትሰኘው የጦር ሰርጓጅ መርከብ ወደ መካከለኛው ምስራቅ እንድታመራ አዘዋል። ዩኤስኤስ ጆርጂያ ለየት የሚያደርጋት የኒውክለር መሳሪያ ይዛ የምትንቀሳቀስ መሆኗ ነው። አሜሪካ በቀጠናው ጠቅላላ ጦርነት ይፈነዳል የሚለው ስጋቷ በማየሉ ተጨማሪ የጦር ጀት ተሸካሚ ግዙፍ መርከቦችንም ወደ ቀጠናው እንድትልክ አድርጓታል። በአካባቢው ካሉ ሶስት ግዙፍ የጦር መርከቦች በተጨማሪ አብርሃም ሊንከን የምትሰኝ አራተኛ ግዙፍ የጦር አውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ ተልካለች። ፔንታጎን ይህንን የወሰነው ጀነራል ሎይድ አውስቲን ከእስራኤል የጦር አለቃ ዮአቭ ጋላንት ጋር ከተነጋገሩ በኋላ መሆኑ ተገልጿል። የጦር መርከቧ F-35C የሚሰኙ አምስተኛ ትውልድ የጦር ጀቶችን የምትሸከም ሲሆን በመካከለኛው ምስራቅ ያለውን የአሜሪካ ማዕከላዊ ኮማንድ ጥበቃ ያጠናክራሉ ተብሏል። ጆርዳን የእስራኤል ሆነ የኢራን የጦር ሜዳ አልሆንም አለች። የጆርዳን የውጭ ጉዳይ ሚኒስተር አይማን ሳፋዲ ጆርዳን የእስራኤል ወይም የኢራን የጦር ሜዳ ልትሆን አትችልም ሲሉ አስጠንቅቀዋል። ሚኒስትሩ ይህን ያሉት ባለፈው ሳምንት የሐማስና የሂዝቦላ መሪዎች መገደላቸውን ተከትሎ ኢራንና አጋሮቿ በቀጠናው መጠነ ሰፊ ጥቃት ሊሰነዝሩ ይችላሉ የሚል ስጋት ባየለበት ወቅት ነው። ለእስራኤል ወይም ለኢራን የጦር ሜዳ አንሆንም፣ የአየር ክልላችንን ጥሶ ሕዝባችንን ለጥቃት ለሚያጋልጥ ለማንኛውም አካል እንደማንፈቅድ ለኢራንና ለእስራኤል አሳውቀናል ሲሉ የጆርዳን የውጭ ጉዳይ ሚኒስተር ከሳውዲው አልአረቢያ ቴሌቪዥን ጋር ባደረጉት ቃለ ምልልስ መናገራቸውን ሮይተርስ ዘግቧል። በአየር ክልላችን የሚያልፍን ማንኛውንም ነገር ወይም ለዜጎቻችን ስጋት ይሆናል ብለን በምናስብ ወቅት መተን እንጥላለን። ባለፈው ሚያዝያ ወር በኢራንና በእስራኤል መካከል የምትገኘው ጆርዳን ከኢራን ለመጀመሪያ ጊዜ ፈንጂ ድሮኖችንና ሚሳይሎችን በቀጥታ ወደ እስራኤል ባስወነጨፈችበት ወቅት በራሪ አካላትን ማክሸፏን መግለጿ ይታወሳል። ኢራን ያንን ጥቃት የፈጸመችው እስራኤል በሶሪያ የሚገኘውን ኤምባሲዋን እንደመታችባት ከገለጸች በኋላ ነው። ከዚህ ጥቃት በኋላ ግን የጆርዳን፣ የቱርክና የኢራቅ ባለስልጣናት ኢራን ጥቃት ከመሰንዘሯ በፊት እያሳወቀቻቸው መሆኑን ተናግረዋል። የሐማስ የፖለቲካ መሪ የሆነው እስማኤል ሃኒየህ በሐምሌ መጨረሻ የአዲሱን የኢራን ፕሬዝዳንት ፔዜሽኪያን በዓለ ሲመት ለመታደም በሄደበት ቴሄራን ውስጥ ከተገደለ በኋላ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ በተደጋጋሚ ዝታለች። ኢራን በመቶዎች ባለስቲክ ሚሳይሎችን ለሩሲያ ሰጠች። በደርዘን የሚቆጠሩ የሩሲያ ወታደሮች ፋዝ 360 የተባለውን የኢራን መሳሪያ ለመጠቀም ኢራን ውስጥ በስልጠና ላይ መሆናቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። እንደ ዘገባው ከሆነ ኢራን በሳተላይት የሚመሩ በመቶዎች የሚቆጠሩ ሚሳይሎችን ለሩሲያ ማቀበሏ የማይቀር ነው። የሩሲያ መከላከያ ሚኒስቴር ተወካዮች ባለፈው ታህሳስ ወር አባቢል በተባለው የኢራኑ Aerospace Industry Organization የተገነቡ ፋዝ 360 እና ሌሎች ባለስቲክ ሚሳይሎችን ለመረከብ ከኢራን ባለስልጣናት ጋር ውል መግባታቸውን ዘገባው የደህንነት ምንጮችን ጠቅሶ ዘግቧል። 150 ኪሎ የሚመዝን ተተኳሽ ያለው 120 ኪሎ ሜትር መጓዝ የሚችል ሚሳይል ማስወንጨፍ የሚችለውን ፋዝ 360 አጠቃቀም ለማወቅ የሩሲያ ወታደሮች ወደ ኢራን መሄዳቸውም ተገልጿል።
ሞስኮ የራሷ በርካታ ባለስቲክ ሚሳይሎች ያሏት ቢሆንም የኢራኖቹን ለአጭር ርቀት የራሷን ደግሞ ከግንባር በረጅም ርቀት የሚገኙ ኢላማዎችን ለመምታት እንደምትፈልግ ወታደራዊ ባለሙያዎች ይናገራሉ። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ኢራን ለሩሲያ የጦር መሳሪያ የምትሰጥ ከሆነ ከአሜሪካና የኔቶ አጋሮቿ እንዲሁም የቡድን 7 ሀገራት ቡድን ፈጣንና ጥብቅ እርምጃ ለመውሰድ ተዘጋጅተዋል ብለዋል። ቃል አቀባዩ እንዳሉት ኢራን ሩሲያ በዩክሬን ለምታደርገው ወረራ ድጋፍ የምትሰጥ ከሆነ ያልተጠበቀ መካረር ያስከትላል ብለዋል። ሩሲያ በዩክሬን ላይ ሙሉ ጦርነት ካወጀች ጀምሮ ዋይት ሀውስ በኢራንና በሩሲያ መካከል ያለው እየጠነከረ የመጣው ግንኙነት እንደሚያሳስበው አስጠንቅቋል። በተመድ የኢራን ቋሚ ተወካይ ባወጣው መግለጫ ኢራን በወታደራዊ ትብብር ጨምሮ በበርካታ ዘርፎች ከሩሲያ የረጅም ጊዜ ግንኙነት አላት ብሏል። ያም ሆኖ ከስነ ምግባር አኳያ ኢራን በዩክሬን ጦርነት ጥቅም ላይ ሊውሉ የሚችሉ ሚሳይሎችን ጨምሮ የጦር መሳሪያዎች አስተላልፋ አትሰጥም ሲል አክሏል መግለጫው። ለዩክሬን የገንዘብ፣ የጦር መሳሪያ ድጋፍ የሚያደርጉት ምዕራባውያን ሀገራት ኢራንና ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረቡ ነው የሚል ክስ ያቀርባሉ። ኢራንና ሰሜን ኮሪያ ግን ይህን ክስ አይቀበሉትም። የሰዓቱ የሰሞነኛ መረጃዎች እኚህ ነበሩ። በሌላ መረጃ እንመለሳለን። እስከዚያው ሰላም በምድራችን ላይ ይስፈን። ሰላም።